ኃይልነ መስቀል ጽንዕነ መስቀል ቤዛነ መድኃኒትነ ለእለ አመነ መድኃኒትነ ለእለ አመነ መድኃኒትነ ለእለ አመነ መድኃኒትነ ለእለ አመነ።
ስለ ሁሉ ነገር እግዚአብሔር አምላካችን የተመሰገነ ይሁን። ይህንንም አዲስ ዓመት ትላንትናን አሳልፎ ዘመንን በዘመን የሚተካ የዘመናት ጌታ ቅዱስ እግዚአብሔር ለዚህ ለአዲሱ ዓመት ስላደረሰን ስሙ የተመሰገነ ይሁን። አዲስን ዓመት እንግዲህ በጣም በተለየ ሁኔታ ነው እኛ የተቀበልነው። በአዲስ ውልደት ማለት እንችላለን። እንደገና በተለይ ከስጋ ከነበረብን ሕመም ተፈውሰን ድነን ከነበረብን ጭንቀት ሁሉ አርፈን ሰላምን አግኝተን የተቀበልነው አዲስ ዓመት ስለሆነ እኛ በጣም በልዩ ሁኔታ ነው የተቀበልነው። እግዚአብሔርን በማመስገን ነው የጀመርነው። ያንን የጭንቅ ዘመናት ሁሉ አሳልፎ ይህንን ደግሞ አዲስ ዘመን የሰጠንን አምላካችንን እሱን በማመስገን እሱን በማምለክ ነው እንግዲህ የጀመርነው አዲሱን ዓመት ማለት ነው።
እሰይ ደስ ደስ ይበለን፣ ደስ ደስ ይበለን፣ አዲሱ ዓመት መጣልን።
እንግዲህ በጣም በጥሩ ሁኔታ እያከበርነው ነው። በመስቀል ዳግም የወለደን ጌታችን መድኃኒታችን ኢየሱስ ክርስቶስ እኛ ደግሞ አሁን በስራ የእውነት ደግሞ በፊታችን የእውነት ወልዶን እንደገና እንደ አዲስ ቸርነትን አድርጎልን መስቀል ላይ ያሳየንን ታላቅ ፍቅር እኛ ደግሞ በቤታችን መጥቶ ችግራችንን ዳግም ደግሞ ተወግዶልን ከነበረብን ፈተና እግዚአብሔር አምላክ በቸርነቱ ረድቶን እንደ አዲስ ልዩ በዓል ለኛ ልዩ መስቀል ስንጋባ የመጀመሪያ መስቀላችንን አከበርን ብለን መስከረም 4 ነው የተጋባ ነው። መስቀል በዓልን ስናከብር የመጀመሪያ በትዳር የመጀመሪያ የመስቀል በዓላችንን አከበርን ብለን አክብረን ነበር። አሁን ደግሞ እግዚአብሔር የቸርነቱን ስራ ሰርቶልን አዲስ መስቀልን ደግሞ አሁን በልዩነት እያከበርን ነው።
መስቀል ብርሃን ለኩሉ ዓለም መሰረተ ቤተ ክርስቲያን።
ያለፉት ዓመታት እንግዲህ የትዳር ዘመናችን በጣም የተባረከ እግዚአብሔር በነገራችን ሁሉ የሚገኝበት እሱ ጎደሏችንን ሁሉ እየሞላ ያሳለፈበት ዘመናት ነበሩ። እግዚአብሔር በነበረን ጊዜ ሁሉ በሰጠን ዓመታት ሁሉ አብሮን ከኛ ጋር እንደነበረ ሁሉ ጊዜ የተመለከትንበት ዘመናት ነበሩና በተለይ ያለፈውም ዓመት ከኛ ጋር ሆኖ ነገሮችን ሁሉ ሲያከናውንልን ያየንበት ዓመት ነበረ። ለዚህም ሁል ጊዜ እሱን እናመሰግናለን። ያለፈው ዓመታቶች እንግዲህ ባለፈውም ጊዜ እንደተነጋገርነው እኔ ከነበረብኝ የኩላሊት ጽኑ ሕመም ጋራ ነበረ ስናሳልፍ የነበር ነው። በዓላትም ሲመጡ ምንም ሲመጡ ከደስታው ጋር አብሮ ደግሞ ሀሳብና ጭንቀቶችም አብረውን ደግሞ ያልፉ ነበረ። ምክንያቱም የነበረብኝ ሕመም ከፍተኛ ስለሆነ አንዳንድ ጊዜ የበዓል ማግስትም በዓልም ዕለት ራሱ ወደ ዲያሊሲስ ሕክምና የሚሄዱ ሁኔታዎች ይኖሩ ነበር እና እነዛ ነገሮች ያው ብዙ ጊዜ በዓሉን በሙሉ ልብህ እንዳታከብር የማድረግ ሁኔታዎች ነበሩ እና እነዚህም አስታውሳለሁኝ። እንግዲህ ትዳራችን ግን በጣም ደስ የሚል እግዚአብሔር የከበረበት እሱም ደግሞ እኛን ያከበረበት መልካም ጊዜ እንደነበረ ነው።
የእግዚአብሔር የሚወደውን ነው የሚፈትነው። በጣም ተወዳጅ መሆኑን ነው ያየሁበት በዛ ህመሙ በዛ ፈተናው። Dialysis ላይ 4 ሰዓት ላይ ነው ታክሞ የሚመጣው። በጣም ይደክሟል። የትኛውም አገልግሎት ቢኖር በሰበካ ጉባኤ፣ በሰንበት ትምህርት ቤት፣ በአጥቢያ ሰንበት ትምህርት ቤቶች እንዲህ ደግሞ የደብራት ግንኙነት ምናምን እየሄደ አብሮ ያገለግላል። ይህ የሚሆነው ታክሞም ሲመጣ ማለት ነው። ለቤቱም ጥሩ አባት፣ ለእኔ ጥሩ ባሌ፣ የቤቴ ራስ መልካም ባለቤቴ ነውና ቤቱንም ሰንበት ትምህርት ቤቱንም ቤተክርስቲያኑንም እንዲሁም ደግሞ ይሄ የኩላሊት ህመምተኞች አንድ ላይ ሆነው የሚያደርጉት ነገር አለ። ከእነሱም ጋር ካለው ግንኙነት በጣም ብርቱና ጎበዝ አገልጋይ ነው፣ በየትኛውም በተፈለገበት ሁኔታ ማለት ነው።
የጓደኞች እንቅስቃሴ በጣም የሚገርም ነበር። ለእኛ ቤተሰቦቻችን ናቸው፣ ወንድሞቻችን፣ እህቶቻችን ናቸው።
በእድሜ ታላላቆቻችን ናቸው ከኛ ጋራ በጣም ሲደክሙ ሲወጡ ሲወርዱ የነበሩት። እና የዛን ወቅት የአጋጣሚ እኔ ትንሽ ህመሙ ጸንቶብኝ የነበረበት ጊዜ ነበር እና ከቤትም የመውጣት ሁኔታዎችን ሁሉ ገድቦበት የነበረበት ጊዜ ነበረ። የዛን ጊዜ እንግዲህ ወንድሞቼና እህቶቼ እስከ መቼ ድረስ ነው ይህን ልጅ እንዲያየ ነው ዝም ብለን የምንመለከተው ብለው ራሳቸው ናቸው አስበው ተጨንቀው ውጪ መክረው ሁሉን ነገር ጨርሰው መጥተው እኛ ጋራ ያናገሩን ማለት ነውና።
እንኳን አብሮ አደረሰ። እንኳን አብሮ አደረሰ።
ሰላም ናችሁ?
ተውዬ እንኳን አብሮ አደረሰ። አብይ አረፍ በል።
ሰላም ናችሁ? እንዴት ነው? ሁሉ ሰላም?
እንዴት ነው?
ተመስገን፣ እግዚአብሔር ይመስገን።
እንግዲህ አገልግሎታችን ብዙ የምንቀናበት ነው ማለት በቢኒ እኛ ሙሉ ሆነን ጤነኛ ሆነን ጊዜ ተርፎን በምናደርገው እንቅስቃሴ ድካማችን ብዙ ይገለጥ ነበረ። በተቃራኒው ደግሞ ቢኒ በህመም ውስጥ ሆኖ በጣም በብርታት በጥንካሬ ደግሞ እግዚአብሔርን ያገለግል ነበርና አንዳንዴ እስከ መዘባበቻ እስክንሆን ድረስ ማለት ነው። ለራሳችን ነው የምልህ ይሄንን እሱ በዚህ ልክ እየበረታ በዚህ ያህል እየጠነከረ እኛ ደግሞ በዚህ ልክ በስንፍና ውስጥ የምንመላለሰው ለምንድን ነው የሚል ጥያቄ ለግሌ ነበረኝ እኔ ለራሴ ማለት ነውና ሁሌም ቢሆን እሱን ሳይ እበረታለሁኝ። ይሄንን አልነግረውም እኔ ያው አይነገርም ይሄን ነገርና ግን እሱ እንዲህ እየጠነከረ እኔ ምክንያት እየደረደርኩ ከሰንበት ትምህርት ቤት የምርቅበት ከአገልግሎት የምርቅበት ምክንያቱ ምንድን ነው? እንግዲህ በእንደዚህ አይነት ህመም ውስጥ ሁሉ ሆኖ እስከ አመራርነት ነበር ሲያገለግል የነበረው። የመጨረሻውን የሕክምና እንኳን ለማድረግ ከመሄዱ በፊት ባለፈው ቀረጻ ላይ እንደነበራችሁት የሰበካ ጉባኤ ሰንበት ትምህርት ቤት ተወካይ ሆኖም ደግሞ እያገለገለ ነበርና በዚህ ልክ በርትቶ ሲያገለግል እኛ ከሱ ተምረን የማንበረታበት ደግሞ ምንም ምክንያት የለምና ቢኒ ከጎናችን መኖሩ ለእኛ ብርታት ጥንካሬም ጭምር ነበርና እንግዲህ እግዚአብሔር በብዙ ባርኮታል። የዛን የአንድ ቀን መልካምነት አገልግሎቱን ደግሞ ዛሬ ላይ እግዚአብሔር ከፍሎት እንዲህ ጤነኛ አድርጎ አቁሞታልና ለእኛ ቢኒ ብዙ ነገራችን ነው።
እግዚአብሔር የማትችለውን ፈተና አይሰጥህም። እሱ ደግሞ በጣም የረዳውና እግዚአብሔር ያገዘው የሰጠውን አምላክ ያውቀዋል። በቃ የሆነ ቀን ደግሞ ይሄ ነገር እንደሚቆምም ይታመናል በሆነ መንገድ ማለት ነው። በፍጹም አያማርርም። እሱ ተሸክሞ ካላማረረ እኔ ቀና ብዬ እግዚአብሔርን ላይ አልችልምና እሱን እያየው ነው ህመሙን እየረሳው የሚሄደው ማለት ነው። ውይ ብሎ አማሮ አያውቅም። ይሄንን አደረክብኝ እግዚአብሔር ብሎ አያውቅም። ረጃጅም ጽሁፎችን ይጽፋል፣ ቲያትሮችን ይጽፋል፣ የተለያዩ ስራዎችን ይጽፋል። ረጅም ሰዓት ቁጭ ብሎ ማለት ነው። መቀመጥም መተኛትም በጣም ከባድ ነው በዚህ ህመም። ግን ያን ሁላ ነገር በእግዚአብሔር እርዳታ ውስጡም ካለው ጥንካሬና ህመሙ ህመም ሳይሆን የእውነት ጸጋ አድርጎ እንደ አባቶቻችን ተቀብሎታል። እሱ ነገር ረድቶታል። እሱ የተቀበለውን እኔ ላማርር አልችልም።
ህንድ ሀገር ላይ ወደ 2 ወር አካባቢ ነው የቆየ ነው። አንዱን ወር already ወደ 24 ቀናት አካባቢ ወይም የእሱን ያክል አካባቢ የምርመራ ጊዜያቶች ነበሩ። በጣም ብዙ ምርመራዎች ነበረ ስናከናውን የነበር ነው። እነዛ ምርመራዎች በየቀኑ በሚባል ደረጃ እናከናውን ነበረ። ከዛ በኋላ የአባታችን የቅዱስ ተክለ ሃይማኖት ክብረ በዓላት ላይ ማለት ነው በ24 የዛ ቀን ነው እንግዲህ ግንቦት 24 ላይ ንቅለ ተከላችን የተከናወነው ማለት ነው። ሁሉን ነገር ጨርሰን ማለት ነው። ከዛ በፊት ግን እንደነገርኩ ከፍተኛ የሆነ የምርመራ stage ኦችን ማለፍ ይጠበቅብን ነበረ። የምርመራ stage ኦችን ደግሞ ከጨረስን በኋላ የቦርድ የህንድ ደግሞ መንግስት ቦርድ ጋር ደግሞ መቅረብ ነበረብን። ያ ደግሞ በጣም ከሕክምናው ጋር የሚያያዙ በትዳር ላይ ያለውን ጉዳዮች ምናምን የማጣራት ስራዎች ስለሆኑ ትንሽ የማስጨነቅ ነገር አለው። ከመግባታችን በፊት ሁለታችንም ቁጭ ብለን ሰላም ለኪ አድርሰን ነው ወደ እንትኑ የገባ ነው። እግዚአብሔር ከኛ ጋር እንዲቀድም አንተ ከሙሴ ጋር አብረህ ከፊቱ የወጣህ አምላክ ከኛም ጋር ውጣ ብለን ጸልየን ሰላም ለኪ ደግመን ገባን። አምስት አምስት ደቂቃም አልፈጀብንም። በጣም ነበረ የተገረመው ሰው ስንወጣ፣ ሌሎች አብረውን የነበሩ ሰዎች ረጅም ሰዓት ነበር የሚፈጀው እዛ ውስጥና እኔም ሀኒም 5 ደቂቃ አልፈጀብንም። ቶሎ ነው የወጣ ነው። ብዙም ትልቅ ጥያቄዎች አልጠየቁንም። እግዚአብሔር ሞገስ ስለነበረን ቶሎ ጨርሰን ወጣን። Already congratulation ተሳክቶላቸዋል። ነገ ንቅለ ተከላችሁን ታደርጋላችሁ ተባልን በ23 ማለት ነው። 24 ለ25 ማለዳ ሲሆን የዛ ቀን ንቅለ ተከላውን አደረግን ማለት ነው። ከዛ ICU ለ7 ቀን እኔ የተኛው፣ ሀኒ ለ5 ቀን ተኛች። ከዛ ከ ICU ከወጣን በኋላ ደግሞ ቤታችን ለአንድ ወር ያክል ደግሞ ግዴታ እዛ ተቆይቶ check መደረግ አለበት። ውጤቶቻችን በየቀኑ ምርመራዎች ይወሰዱ ነበረ። ያንን ውጤት እያዩ መድኃኒቶችን ማስተካከል፣ ሌሎች ሌሎች ነገሮች እየተደረጉ ለአንድ ወር ያክል እዛ ቆየን። ልክ ያንን ስንጨርስ እዚህ ያለው ደግሞ ኢትዮጵያ ያለውን ሐኪማችንን አናግረን አሁን መምጣት ትችላላችሁ፣ እዚህ ሕክምናችሁን መከታተል ትችላላችሁ ሲለን ከዛ ደግሞ ወደዚህ መጣ ማለት ነው። እና 2 ወር አካባቢ እዛ ቆይተን መጥተናል።
እዛ እያለን በጣም ብዙ ታማሚዎች አሉ፣ ኢትዮጵያውያን ጭምር ማለት ነው። እና 5 ወር የቆየ ሰው አለ እዛ ያለ ሕክምና እየጠበቀ ማለት ነው። 3 ወር የጠበቀ አለ። በጣም critical case ኖሮበት ደግሞ ቆይ ቆይ 15 ቀን ቆይ እንደዚህ እየተባለ አምስትና ከዛ ጊዜ በላይ 4 ወር ምናምን የቆየ ሰዎች አሉ። ሁሌም ጠዋት ጠዋት እየተነሳን ጸሎት እናደርጋለን እና ጊዜያችንን እንዲያሳጥርልንና የመዳኑን ቀን ቅርብ እንዲያደርግልን እግዚአብሔርን እንለምነዋለን። መለመን ብቻ ሳይሆን ግን እንታመነው ነበረ። ድንቅ ልታደርግ ቻይና እስካሁን የታገሰውን ትዕግስት አይተ በቃ አጭር ጊዜ አድርግልን እያለን እንለምነው ነበረ። አልዋሽም፣ ግን እንፈራ ነበረ። እኛም ደግሞ ብዙ ቀን እንዳይፈጅብን በ22 ቀን ነው እኛ 76 8 አካባቢ ምርመራዎች የተመረመር ነው። ላይሆን የሚችልበትን probability ዎች ነበሩ። እግዚአብሔር ግን ድንቅ አድርጎልን በ22 ቀን ንቅለ ተከላ አድርገን በሁለተኛው ወራችን ወደ ሀገራችን መተናል ማለት ነው።
አድርገህልኛልና በቸርነት አመሰግንሃለሁ እልልልል ለዓለመ ዓለም አማኑኤል እገዛልሃለሁ መድኃኔዓለም።
ግንቦት 24 ሊሰሩ ግንቦት 23 ሌሊት ይመስለኛል መጀመሪያ ቅዳሜ ቀን ሊሰሩ ተብሎ በሆነ ምክንያት አንድ ቀን ረዘመ ተባለ። እንግዲህ ወንድ ልጅ ተደብቆ ነው የሚያለቅሰው ይባላል። ከባለቤት ጋር ቁጭ ብለን ለራሳችን እናለዋን ማለት ለምን አደረ፣ ለምን አንድ ቀን ተራዘመ? ለካ ግን እግዚአብሔር የራሱ ምክንያት ደግሞ ነበረው። በኋላ ደግሞ እንደገና በ24 ግንቦት 24 ደግሞ ሲሰሩ ሌሊቱን ሙሉ ቁጭ ብለን ነው ስንጠብቅ የነበረው እስከ ሌሊቱ 7 ሰዓት 8 ሰዓት ድረስ ውጤ ማለት ኦንላይን እንግዲህ አብነት አስታማሚያቸው አብሯቸው ነበርና የእሱን መልስ እንጠብቅ ነበረ። ከዛ በኋላ ግን በቃ ነገሮች በሰላም ተስተካክለው አልፏል የሚለውን ዜና ሲነግረን ደግሞ በቃ ምልህ ይሄ ነው የማትለው የማትገልጸው የመረበሽም ደስታ ነው የማትለውም ነገር ስሜት ዝብርቅ ያለ ስሜት። ከዛ ደግሞ እንደገና ወደ ቤት ገብተው በቀጠሮ ሲመላለሱ ደግሞ በመሀል አስታማሚያቸውም ታሞ ነበርና እሱን ደግሞ ስንሰማ የነበረው ሌላ ድንጋጤ ነበረ። ሳይነግሩን ቆይተው ነው በኋላ ላይ የነገሩንና እሱ እንደገና ሌላ ድንጋጤ። በኋላ ግን ያው የሀገራቸውን ምድር ሲረግጡ ደግሞ እንደገና ሌላ ደስታ ማለት ነውና
ራስን ትወቅሳለህ። አምላኬ ሆይ ላታስፈጽመን አላስጀመርከንም። ስለዚህ በቃ ለምንድን ነው በአንተ ላይ ተስፋ እንድንቆርጥ? እዚህ ጋር ደግሞ ሰይጣን አለ ዲያብሎስ የሆነ ተስፋ እንድትቆርጥ፣ እንድታቆም፣ እንድታጉረመር የሚያደርግብህ በጣም ብዙ አጋጣሚዎች ተፈጥረው ነበር። ግን እግዚአብሔር ይመስገን በተስፋ ሄድን፣ አላሳፈረንም። እግዚአብሔር ይመስገን።
በዚህ ሁኔታ ውስጥ ደስታችንንም ስሜታችንን መግለጽ ለእኛ የእግዚአብሔርን ጣት በዓይናችንም ስላየ ነው፣ በስራ ውስጥ ስላየ ነው። የከፋውን ዘመን፣ የፈራንበትንም ዘመን፣ የጨነቀንንም ዘመን፣ የእነሱንም ሕመም ዘመን፣ የስቃይ ዘመን፣ የስቃይ ጊዜ አልፎ ይሄኛውን ስታየው ልክ ክረምት አልፎ በጋ እንደመምጣት ነው። ክረምት እንግዲህ ለበጎ በጋም ለበጎ ነው። ግን የበለጠ ስሜትን ከምትገልጽበት አንጻር ያ ስሜት ነው የሚሰማ። አሁን ያለው የብርሃን ስሜት ልክ በዛው ስሜት ልግለጸውና እንደዛ ነው የሚሰማ።
ለዓለም ዓለም አማኑኤል እገዛልሃለሁ መድኃኔዓለም ለዓለም። ቀኑ ጨልሞብኝ
በጣም ትልቅ ነው። ትልቅ ልዩነት ነው ያለው። ያንን ሳስብ አምላካችን ለእኛ ያደረገውን ነገር አስባለሁ። በእውነት ትልቅ ነገር ነው ያደረገልን። እንዴት ብዬ ልግለጽልህ? ከቃላት በላይ ነው የሆነው ሁሉ ማለት ነው። እግዚአብሔር ለእኛ ያደረገው ነገር ከቃላት በላይ ነው። ጻድቁ ኢዮብ ለሞት እንኳን አሳልፎ ቢሰጠኝ እሱን እጠብቀዋለሁ፣ ነገር ግን ልቤን በእሱ አጸናለሁ ይላል በምዕራፍ 31 ላይ። እና ከዛ በኋላ ግን እሱ መድኃኒት ይሆነኛል ብሎ ደግሞ ይመልስላቸዋል። እና እኔ ያንን ተስፋ ነበር ስጠብቅ የነበረው፣ መድኃኒት ይሆነኛል የሚለውን ቃል ማለት ነው። እና ያንን ቃል ሆኖ መድኃኒት ሆኖ ስላየሁት፣ መድኃኒት ሆኖኝ ስላየሁኝ፣ በቃ ቅዱስ ዳዊት እንዳለው አንተ አምላኬ ነህ ከፍ ከፍ አደርግሃለሁ፣ ሰምተኸኛል፣ መድኃኒትም ሆነኸኛልና እንደሚለው ያንን ነው ያልኩትኝና በጣም ልዩነቱ ትልቅ ነው። እንግዲህ ለ11 ዓመታት ያክል ሁልጊዜ በሳምንት 3 ቀን dialysis እያደረግን ነበረ። በውስጥ የተጠራቀመውን በሽንት መልክ መውጣት የነበረውን ፈሳሽ በ dialysis ነበር በሳምንት 3 ቀን እየሄድኩኝ የማስወጣው የነበረው። ያ አልፎ በራሴ ቆሜ መሽናትና መጠቀም የምችልበት ደረጃ ላይ ስደርስ ያንን ማየት ትልቅ ነገር ነው። ከዛ ውጪ ደግሞ እንዲሁ በገጽታ ላይ የምታየው ነገር የመጀመሪያ ቀረጻዬን ካየው ወደኋላ ተመልሰን ስንመለከተው ምዕመናንም ሲያዩት የነበረኝ የገጽ የፊቴ እንኳን color እንኳን ሳይቀር ነው አሁን የተለወጠው ማለት ነው። ያ የሕክምናው ውጤት ነው። ምክንያቱም ህመሙ ያን ያክል ነበር የሚጎዳን ማለት ነው። ውስጣችንም ያለው ህመም በጣም ከባድ ነው። በተለይ dialysis ሕክምና ብዙ ነገራችንን ነው የሚጎዳው። Dialysis ታካሚዎች በአጠቃላይ ብዙ ነገር ነው የሚጎዳው። እግዚአብሔር አምላክ ለእኛ እንግዲህ ይህንን ቸርነትና ምሕረት እንዳደረገልን ለእነርሱም እንዲያደርግ እንመኛለን እና ልዩነቱ የሰማይና የምድር ነው። እንደ አዲስ እንደመወለድ ነው። እንደ አዲስ እድሜ እንደመጨመር ነው። እግዚአብሔር አምላክ ለእኔ እንግዲህ የመጸጸቻ ወደ እሱ የበለጠ የምቀርብበት፣ እርሱን የማገለግልበት፣ እርሱ ጋር የምጣበቅበት አዲስ እድል ነው ለእኔ ሰጠንና ለቤታችን ደግሞ ልዩ ትልቅ በረከት ነው ያደለን ብለን ነው የምናመልከውና በጣም እናመሰግናለን አምላካችንን ሁሉ ጊዜ።
የእውነት አይሳካም የሚል ሀሳብ አልነበረኝም። የእውነት ማለት በቃ በቃ ያለበት ጊዜ እንደደረሰ እርግጠኛ ነበርኩኝ። እንዳልኩ ግን ያው ትፈራለህ፣ ስጋት ይኖርብሃል። በፍጹም ግን በእግዚአብሔር ላይ በቃ ልገልጸው ስለማይቻለው ስጦታ እግዚአብሔር ሆይ ተመስገን እያልኩኝ ጧት ጧት እለው ነበረ እና ነገዬ ደግሞ በጣም የተሻለ እንደሚሆን እርግጠኛ ነበርኩኝ። ይሄ ሁላ ሰው ፊት አቁመህን እንደማታሳፍረን እናምናለን እያለን እሱ እኛ ስንጸልይ እሱ ይሰማ ነበር እግዚአብሔር። እሱ ሲናገር ደግሞ እኛ እንሰማው ነበረ። እኛ ስንለምን ደግሞ እሱ ይሰራ ነበረ እና ያንን አምነን እንሄድ ነው። እሱም ድንቅ አድርጓል።
አማኑኤል እገዛልሃለሁ።
ደስታዬን በምን ልገልጸው አልችልም። ልጄ እንደገና የተወለደ አንዴ ሳይሆን ሁለቴ ሶስቴ የተወለደ ነው የመሰለኝ። የትም ቤተ ክርስቲያን ሄጄ ባመሰግን፣ የትም ሄጄ የደስታዬ ብዛት በማልቀስ ነው ማመስግኑን ሁሉ ማሳለፈው እና ደስታዬን ይሄ ነው ብዬ ልገልጸው አልችልም። እግዚአብሔር የተመሰገነ ይሁን። ይሄን ያሳየኝ አምላክ ደግሞ አይሳነውም። ሌላውንም ነገር እንዲያሳየኝ እየለመንኩት ነው።
እኔ እስካሁን አርምሞ ላይ ነኝ ማለት እችላለሁ። የእውነት በጣም ከመደሰቴ የተነሳ በተለይ ደግሞ ሰሞኑን በቃ ያላቸውን ነገር ሳይ ቃላት ያጥረኛል። ሰው ቃላት ያጥረኛል፣ ቃላት አነሰኝ የሚለውን ነገር በተግባር በራሴ ላይ ነው ያየሁት እና ቃላቶች ሁሉ ለእኔ አነሱብኝ። ያው እንደተባለው እግዚአብሔር ነው ሁሉ ነገር ያደረገውና እግዚአብሔር ሲሰራ ሲያደርግ ሲሰጥ ሲነሳ ምክንያት አለው ለካ። እኔም እሱን የተማርኩትና ለማመስገንም ለካ ትመርጣለህ ቃላቶችና ምን ብዬ እንደማመሰግነው እግዚአብሔርን ቃላት ስላጠረኝ በህልም ዓለም ውስጥ ነው ያለሁት። እውነት ይሄ ነገር የእውነት ነው፣ እውነት ተደርጎልን ነው። በቃ በሰው ሰውኛ የሚሆን አይደለም። ስንጀምረውም ተሜ ቅድም እንዳለ step by step ስጋቶች አሉ፣ ፍራቻዎች ነበሩ። አንዱን ሲያቃልልን አንዱ አለ እና ሰውነህና ትፈራለህ። አሁን ሆኖ ስታየው ያ ሁሉ የሆነው ያ ሁሉ ጭንቀት እውነት አልፎ ነው እልና እውነት ህልም ውስጥ ነው ያለሁት እና ምን ትያለሽ ሲሉኝ አሁን ሰሞኑን እየደወሉም ሲጠይቁኝ እኔ ዝም ነው ያልኩት። በቃ እግዚአብሔርን በአርምሞ ሆኜ ላመስግነው የምሰጠው ቃላቶች አጣሁለት ብዬ በቃ በዝምታ ነው ያለሁት እና በእግዚአብሔር ቤት ስትኖር ለካ የሰከንድም ቁጭ ብለህ መማርህንም ውለታ ይቆጥራል እግዚአብሔር የሚል ስብከት በልጅነቴ ሰምቻለሁና ውለታቸውን የቆጠረላቸው ብዬ አስባለሁ።
እኒ ለመናገር በጣም ይከብደኛል። ምክንያቱም ሀኒ ለእኔ ባለቤቴ ብቻ አይደለችም፣ እህቴም፣ አሁን ደግሞ እንደ አዲስ የወለደችኝ እናቴም ጭምር ነች።
ለእኔ ማለት ነው። ገበናዬን ከታች የቤቴ ውበት ነች፣ ድምቀት ነች ለቤታችን። እና አሁን ይሄንን ስላደረገች አይደለም፣ ንቅለ ተከላውን ስላከናወንን አይደለም፣ በፊትም ጀምሮ ማለት ነው እኔን ወዳ ከኔ ጋር ለመሆን ፈቅዳ እሺ በጄ ብላ ከኔ ጋር ስትሆን ያሳየችው ፍቃዷ ብቻ ይህንን ሊያስብላት ይገባታል ሀኒን ማለት ነው። እና በጣም ታላቅ ሴት ነች፣ አስተዋይ ሴት ነች፣ ታጋሽ ሴት ነች። በቃ የምታውቀው ነው የሰንበት ትምህርት ቤትን አገልግሎት። አንዳንድ ጊዜ ጠዋት ወጥተህ ማታ ልትገባ ትችላለህ። ያንን ታግሳ በድካምህ አበርትታ እኔ በሳምንት 3 ቀን ሐኪም ቤት እሄዳለሁ ብያለሁ። እንደ ልቤ ብዙ ስራ አልሰራም። እሷ ነች ወጥታ ሰርታ ምን ብላ የምትገባው እና ያንን ሁሉ challenge ተቀብላ ከኔ ጋራ የኖረች እንዳልኩ ባለቤቴም እህቴም እናቴም ነች ለእኔ ሀኒ ማለት ነው። እና እንደ አዲስ ነው እንግዲህ አካሏን ሰታኝ እንድወለድ ያደረገችው። እንግዲህ ቃሉ አንድ አካል ይሆናሉ እንደሚለው በአካል ደግሞ በትክክል ደግሞ በስጋ ደግሞ ማለት ነው ከመንፈሳዊ ትርጓሜ አልፎ ደግሞ በስጋ ደግሞ አካሏ በውስጥ የሆኑ ደግሞ አንድ አካል ፍጹም የሆነበትን ደግሞ ተግባር አከናውናለች እና ይህንን ከህሊና በላይ የሆነ ድርጊት ነው ይሄ ድርጊት ማለት ነው። እና እግዚአብሔር የባረካት ሴት ነች በጣም ማለት ነው። ብዙ ለመናገር አልችልም ስላለ።
የትኛውም በጎ ምግባርና የተሻለ ሀሳብ ከእግዚአብሔር ከአባታችን ካልሆነ ሰው በራሱ አይበረታም። በጣም ስስታሞች ነን። እንደ ሰው ለራስህ ትፈራለህ፣ ነገህን ታስባለህ። ያ ግን ያው የእግዚአብሔር ቅዱስ ሀሳብ አንተን ያበረታታሃልና በእግዚአብሔር ብርታት ነው እንጂ በእኔ ኃይልና ጉልበት ይህንን አሸነፍኩት ይህንን አደረግኩ ልል አልችልም። ይህም ደግሞ ሲሆን በጣም ብዙ እህቶች ወንድሞች እንዲኖርላቸው ነገ እንዲያዩትና እለት እለት በፊታቸው እንዲሆን በእግዚአብሔርና በእነሱ ፊት እንዲሆን ስለሚፈልጉ የኔ ሳይሆን የነሱ መልካም ምግባር ነው ቢንዬን እዚህ ያደረሰውና እግዚአብሔር ያዘጋጃት ቀን ያቺ ነበረች። በራሱ ፍቃድና በራሱ ሀሳብና ስራ ሁሉም ድንቅ ሆነ ይዛለት።
እሷን የምገልጽበት ቃላት የለኝም። ማለት ምን አይነት ሴት ናት! በዚህ ዘመን ላይ እንዲህ አይነት ሴት ማግኘት ከባድ ነውና አንድ ጸሐፊ ምን ብሎ ሲገልጻት አየሁኝ ጠዋት ሳነበው፣ ቤተክርስቲያን ቃል የምታስገባን በህመሙ ላልለየው ከሳ ጠቆረ ብዬ ላልክደው ብላ ነው ያስቀመጠችልን። ታሞ ጎዶሎ ሆኖ ግን ላገባው ብለን ቃል የምንገባበት ስርዓት አልተቀመጠልንም። እቺ ሴት ከየት አምጥታው ነው ይሄንን ስርዓት እዚህ ጋር ያስተማረችን የገነባችልን ብሎ ገልጿታልና እንደተባለውም በህመሙም ነገሮች ከመጡ በኋላ ላልለየው በክፉም አጣ ገረጣ ብዬ ላልከዳው የሚለው ሳይሆን ገና በዚህ ሁሉ ችግር ውስጥ ይህን ሁሉ ነገር ከፊቷ ድቅድቅ አድርጎ ተደቅኖላት ተደግፋ የተደገፈችው አምላክ ምን አይነት አምላክ ነው? እሷ የተደገፈችውን አምላክ እኔስ ባየው፣ እውነት ያየችው ነገር ስላለ ነው። ስትኖረው ክርስትናን የምታየው ነገር አለ። ስትሰበር ነው አይደል? እሷ ያየችውን አምላክ እኔስ ባየው ምን አለበት? አምላኬ ሆይ እሷ የተደገፈችን ያህል ግማሿን እንደሷ አድርገኝ ነው የምለው ሁሌም። አሁን ለምን እኔም ያው ኑሮን ይዣለሁ፣ ልጆች አሉ። ስትኖር ብዙ ፈተናዎች አሉ፣ ብዙ challenge ይኖራል። ግን ወደፊት ብዙ ነገር ሊገጥመኝ ይችላልና እንደዚች ሴት አድርገህ ስራኝ፣ እሷ ያየችህን ያህል ልይህ፣ እሷ የተደገፈችህን ያህል ልደገፍህ ነው የምለው እግዚአብሔርን።
ላንተ ይገባ ለምስኪኗ ጎጆ በረከት ድሃ ነኝ።
የተባረከ ልጅ ነው። እሺ ባይ ነው፣ ትሁት ነው። እግዚአብሔር ደግሞ የማይሳነው አምላክ ከምንም የበለጠ ከሱ የበለጠችዋን ትሁቷን ልጅ ስለሰጠኝ እህቱን በጣም ነው የማመሰግነው። እግዚአብሔርን በጣም ነው የማመሰግነው። ከሱ በላይ አሁን የኔ ፍቅር ወደ እሱ አድልቷል። በጣም በእውነት ነው የምለው፣ በእግዚአብሔር ፊት ነው የምናገረው። በጣም የተባረከች ልጅ ናት። ፈገግተኛ ናት። ሁልጊዜ የማይከፋት ደስተኛ ናት። እሷን የሰጠኝን አምላክ አመሰግነዋለሁ፣ አመሰግነዋለሁ።
በቤተ ክርስቲያን ማደግ በጣም ትልቅ ጥቅም አለው። በቤተ ክርስቲያን ውስጥ ደግሞ አባቶቻችን የሰሩልን ስርዓት ከህፃናት እስከ ወጣት እድሜ ያለውን ደግሞ አቅፋ እንድትይዝ ደግሞ ሰንበት ትምህርት ቤትን አቋቁመውልናል። ለዛ ለአባቶቻችን ማስተዋል ትልቅ ክብር ይገባል። ምክንያቱም ይህንን ተቋም ቤተክርስቲያን ባታቋቁም የኢትዮጵያ ኦርቶዶክስ ተዋሕዶ ወጣትና ሕፃናት ባክነው ነበር የሚቀሩት። ነገር ግን ሰንበት ትምህርት ቤት ስለተቋቋመ ብዙ ወጣቶች፣ መልካም ወጣቶች፣ በጎ ወጣቶች እንዲፈሩበት ሆኗል። እኔ ውስጥ የሚታይ በጎነት ካለ፣ እኔ ውስጥ የሚታይ መልካምነት ካለ ያ የሰንበት ትምህርት ቤት ፍሬ ነው። እኔ ውስጥ የሚታየው በጎ ያልሆነ ነገር ደግሞ የኔ ድካም ነው። እንዲህ ብዬ ነው የማምነው። ምክንያቱም ሰንበት ትምህርት ቤት ከገባው ጊዜ ጀምሮ እኔ በብዙ ተሰርቻለሁ። በብዙ በምግባር፣ በአእምሮ በመገንባት፣ በማስተዋል፣ በብዙ ነገር እንድገነባ የሆንኩት ሰንበት ትምህርት ቤት ውስጥ ነው። ብዙ ነገርም ማለት ነው። በአገልግሎት ውስጥ ህይወት ውስጥ ብዙ ተምሬያለሁ። ከወንድሞቼ፣ ከታላላቆቼ፣ ከታናናሾችም ጭምር ብዙ ነገርን ተምሬያለሁ። ለመንፈሳዊ ልምምዴ፣ ለመንፈሳዊ ህይወት እድገቴ ብቻ ሳይሆን ለዓለማዊ ህይወቴ ሁሉ የሚጠቅመኝን ነገር የተማርኩት በብዛት ሰንበት ትምህርት ቤት ውስጥ ነው። ሰንበት ትምህርት ቤት ውስጥ በአመራርነት ስታልፍ በቃ የመምራትን ሙሉ ክህሎት፣ ልበ ሙሉነትን ተላብሰ ነው የምትወጣው። ሌላ ዓለማዊ መድረክ ላይ ብትወጣ በደንብ በጥሩ ሁኔታ መምራትን experience አድርገው የምትወጣበት ሰንበት ትምህርት ቤት እና የሰንበት ትምህርት ቤት ማደግ በጣም ትልቅ ትልቅ ዋጋ አለው።
እግዚአብሔር ተስፋ የሚቆረጥበት አባት አይደለም። በተለይ ደግሞ እኛ ክርስቲያኖች ክርስቲያን ልክ እንደ ክርስቲያን ቢኖር መልካም ነው። ዞር ብለን የግብጽ ባርነትን በግብጽ ባርነት እስራኤላውያን ስንት ዘመን እንደተቀጠቀጡ አይተናል። ደግሞ በደረቅ ሲሻገሩም አይተናል። እኛ ያ እንደ ተረት ተረት ልንሰማው አይገባም። የትክክለኛ ህይወታችን ነው። እግዚአብሔር ይችላል፣ ያደርጋል፣ ይፈጽማል። እና እግዚአብሔር ደግሞ ለታመኑለት ነው ታማኝ። እየወላወልን ይሆናል አይሆንም እያልን ሳይሆን ትክክለኛ እኔ እንዲህ ነኝ አልልህም። በእርግጥ እኔም በጣም ወላዋይ ሰው ነኝ፣ እፍኝ አፈር ነኝ። እግዚአብሔር አበርትቶክ ያንን እንድታስብ የሚያደርግህ ራሱ ያ ነውና በሰንበት ትምህርት ቤት ማደጋችን፣ እለት እለት መማራችን፣ ቃሉን በእኛ ላይ ማድረጉ እግዚአብሔር በስራ ስለተገለጠ ሁሉም ሰው ልጆቹን ወደ ቤተክርስቲያን፣ ወደ አብነት ቤተክርስቲያኖች፣ አብነት ትምህርት ቤቶች ቢልክ በጣም ጥቅሙ የበዛ ነው። ዘመኑ የምንኮራበት አለን ብለን የምናስብበት የምንኩራራበት ጊዜ አይደለም። ባለቀ ዘመን ነው የምንኖረውና ነገሮች ራሱ በጉብዝና ወራት ነው እግዚአብሔርን የፈለገ በሽምግልናችን ብንሄድ ትርጉም የለውም። ቤተክርስቲያን ትፈልገናለች፣ ደግሞ ታስፈልገናለች። ወደ ቤተክርስቲያን ተጠግተን ወደ ሰንበት ትምህርት ቤታችን ተጠግተን ልጆቻችንን፣ ቤተሰቦቻችንን፣ ማህበረሰቡን እና
እግዚአብሔር ምንም ነገር ያለ ምክንያት አያደርግም የሚል ትልቅ ትምህርት ወስጃለሁኝ። እግዚአብሔርን ደግሞ ሲሞላልን ብቻ አይደለም ማመስገን ያለብን፣ በጉድለት ውስጥም እግዚአብሔርን ማመስገን አለብን የሚል ሌላ ትምህርት ወስጃለሁ። በጉድለቱ ስናመሰግነው ነው ወደ ሙላት የሚያወጣን። ጉድለቱ ለእኛ ነው። እግዚአብሔር ያን ነገር አጉድሎብን አይደለም፣ እኛ ጉድለት ነው ብለን ስላመንነው ነው። ስለዚህ ጉድለት ነው ብለን ያመንነው ነገር ደግሞ እንዲሞላልን መፍትሄው አሁንም ወደሚሞላው ጌታ መቅረብ ነው።
እግዚአብሔርን የተሸከመ ሰው ትከሻው ሰፊ ይሆናል። አንዳንድ ቀን እንደዚህ አይነት ተስፋ መቁረጥ ውስጥ የሚያመጣ ብዙ ድክመቶቻችንና ጉድለቶቻችን ናቸው። በመጽሐፍ ቅዱስ ይህንን የሚያስተምረን አንድ ቃል ነው ያለው። አሁንስ ተስፋዬ ማን ነው? እግዚአብሔር አይደለምን? በጣም በሚገርምህ ሁኔታ አሁንስ የምትለዋ ቃል ከዚህ በፊት ማንን ተስፋ እያደረግክ ኖረሃል? እንዴት ነበር ስትሰራ የነበረው? እንዴት ነው የቆምከው? እንዴት ነው በህይወት ውስጥ ስትሻገር የነበረው? እንዴት ነው ስትሰራ የነበረው? እንዴት ነው ተስፋ ስታደርግ የነበረው? ያ ሁሉ አልሳካ ብሎ ነው መጨረሻ ላይ ብዙ ድካም፣ ብዙ ልፋት፣ ብዙ ለቅሶ፣ ብዙ እንባ ባለው ውስጥ ሁኔታ ውስጥ ሆነ መጨረሻ ላይ ስትቆም አሁንስ ተስፋዬ ማን ነው? ከዚህ በፊት የተደገፍነው ነገር ሁሉ አላስጣለንም። ከዚህ በፊት የወደቅንባቸው የተነሳንባቸው ያለ እግዚአብሔር ያደረግናቸው ነገሮች ሁሉ አላሻገሩንም። በዚህ ቃል ውስጥ ነው ብዙ ሰው ህይወቱን ማሳለፍ ያለበት። በቃ ተስፋችን እግዚአብሔር ነው ካሉ የማይሻገሩት የማያልፉት ድልድይ የለም። ብዙ ጊዜ ሰው የበለጠ ተስፋ የሚቆርጠው ተስፋ የምታደርግበትን ነገር ሳታውቅ ስትቀር ነው። ሰው ገንዘቡን ተስፋ ሊያደርግ ይችላል። ዝናውን ተስፋ ሊያደርግ ይችላል። የበለጠ ዘመዱን ተስፋ ሊያደርግ ይችላል። ገንዘቡን ተስፋ ሊያደርግ ይችላል። ማንም ሰው ግን አያስጥለውም። ስለዚህ መሻገሪያህም መኖሪያህም መከበሪያህም መደሰቻህም ቆመህ የምትደሰትበት የምትሻገርበት እግዚአብሔር ብቻ ስለሆነ ነው። አሁንስ ተስፋዬ ማን ነው የሚለው የዳዊት ጥያቄ የበለጠ ለብዙ ሰዎች መጠየቅ መቻል አለበት።
ዘመንን እግዚአብሔር ከሰጠን አይደለ መጽሐፍ ቅዱስ ዳዊትም በገዛ ዘመኑ የእግዚአብሔርን ሐሳብ አገልግሎ አለፈ ስለሚል መቼም በተሰጠን ዘመን የእሱን ሐሳብ ፈጽመን ለማለፍ መጣር አለብን ብዬ አስባለሁ። ሁልጊዜም ቢሆን ማለት ነው። ስለዚህ እግዚአብሔር በሰጠኝ ዘመን በተለይ አሁን እንግዲህ አዲስ ፍጥረት አድርጎ አዲስ ጉልበት ሰጥቶ ለቤቱ ካበቃኝና ካቆመኝ ደግሞ የበለጠ ልሰራ ይገባል ብዬ አስባለሁ። ለራሴም ቃል የገባሁትኝ በውስጥ የሚነገርኩትኝ ይህንን ነው። እግዚአብሔር ወደ ቤቱ ካመጣን፣ ዓላማውን በልባችን ውስጥ ካስቀመጠ፣ ሐሳቡን ፍቃዱን እንድንፈጽም ከመረጠን ይሄ ለእኛ መታደል ነው። ስለዚህ እኛ ደግሞ የእሱ ባሪያዎች መሆን ነው የሚገባን። እኛ የእሱ መሳሪያዎች መሆን ነው የሚገባን። የሚሰራ የሚያከናውን ሁሉን የሚያደርግ እግዚአብሔር ነው። እኛ መሳሪያዎቹ ነን። ስለዚህ ለዛ ደግሞ መመረጥ ነው። እኔ ለዛ እድል እግዚአብሔር እንደገና እንደ አዲስ እድሜ ጨምሮ ስለሰጠኝ አሁንም የበለጠ እንግዲህ ወደ እግዚአብሔር የምቀርብበት የምጣበቅበት፣ በተለይ በአዲሱ ዓመት የበለጠ የምጣበቅበት፣ በሰንበት ትምህርት ቤቴም በሌሎች መንፈሳዊ አገልግሎቶች ሁሉ የምተጋበት እንዲሆን ነው የማስበው። እንግዲህ የሚያደርግ ደግሞ አምላካችን ስለሆነ እንግዲህ እኛ ሰዎች እናስባለን፣ እሱ ደግሞ ያሳካዋል ያከናውነዋልና እንግዲህ እኔ ማሰብ ነው፣ እሱ ደግሞ እንዲያደርገው ጸልያለሁኝ፣ ይሆናልን ብዬ አስባለሁ። የበለጠ ደግሞ በእግዚአብሔር ቤት እንኖራለን፣ እግዚአብሔርን ደስ የሚያሰኘውን ነገር እያየን እያደረግን እናልፋለን ብዬ አስባለሁ።
ስለማይነገረው ስጦታክ በቃ ቃላት ሊገልጸው ስለማይችለው ስጦታክ እግዚአብሔር ሆይ ተመስገን እያልኩ ነው ስለ ቸርነቱ ማመሰግነው። ዙሪያ ሰው ሲከብህ ሊያውም በህመም ሆነ ማለት ነው ከባድ ነው። ግን ይሄ በቃ ሰውም የሰጠን የረዳን በፊት በፊት እየቀደመ ሲቀጥል ደግሞ በሰዎች ላይም ሆኖ እጁን የዘረጋልን መጻጉዕን ማን ያነሳኛል ወደ ማን ይወስደኛል እያለ ነበረ። እኛም ደግሞ አልጋችንን በሰዎች ምክንያት ያነጠፈልን ነገርን የገለበጠልን እግዚአብሔር በእነሱም ደግሞ እቃ አድርጎ የተጠቀመባቸው በሁሉም ሰው ገንዘብ የሰጠን አብሮን እለት እለት ደግሞ ስራችንን ሀሳባችንን ህመማችንን ህመማቸው አድርገው የተቀበሉትን እኒህን ደጋግ አገልጋዮችን ስለተጠቀመባችሁ እግዚአብሔር ስለሰራባችሁ መንገድ ስላደረጋችሁ በጣም እናመሰግናለን። ዋጋችሁን እግዚአብሔር ይመልስ።
መንፈሳዊነት መሆን በራሱ ምድራዊን ትተህ ሰማያዊን እንደማሰብ ነው። ስለ ምድር ላታስብ ትችላለህ፣ በብዙ ነገር ትንገራገጫለህ። ግን ተስፋ የምታደርገው እግዚአብሔር ያስተማረህን ቃሉን የሰማህበት ያ ህይወት ተመልሶ ሲያጸና ታየዋለህ። እና ከነሱ ብዙ ነገር ተምረናል፣ ብዙ ነገር አይተናል። ዛሬን ምስክር ሆነን እኛ ቀረብን እንጂ የበለጠ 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 ነገሮች በዛ 11 ዓመት ውስጥ አልፈዋል። ያንን ያሻገረ እግዚአብሔር ስሙ የተመሰገነ ከማለት በስተቀር የምንለው የለም። ወንድሞቼ እንደገለጹት ከአንድ ብር ጀምሮ እስከ መጨረሻው ያላቸው ለሰጡ ሰዎች እግዚአብሔርን በእግዚአብሔር ስም እናመሰግናለን። እግዚአብሔር የበለጠ ጸሎታቸውን፣ ልመናቸውን በእንደዚህ አይነት መከራ ውስጥ፣ በእንደዚህ አይነት ጭንቀት ውስጥ፣ በእንደዚህ አይነት ሀሳብ ውስጥ ያሉ ሁሉ የበለጠ ተስፋ አድርገው እግዚአብሔርን የሚጽናኑበት ያድርግልን።
እኛ ብቻ አይደለንም መቼም ዓለም ነው ያከበረው በቢኒ ምክንያት። አጥቢያችን ቅዱስ ቂርቆስ ያሉ እህት ሰንበት ትምህርት ቤቶች የሚያውቁን ካህናት፣ መላ ኢትዮጵያውያን ብል አንድ ላይ ነው ያከበርነው። በጣም ደስተኛ ነበርን። ያው ውሃ አይጠጣም ነበር፣ ውሃ ይጠጣል። አይሸናም ነበር፣ ሽንቱን ይሸናል። ያ ራሱ እንደ አዲስ ልጅ ነበረ ማለት ስናከብረው የነበረው ለኛ ድንቅና ልዩ ዓመት በዓላችን ነበረ። በፊት ብዙ እንዳትጠጣ ቡና እንኳን ሲሰጠው ግማሹን መልስ ይባል ነበር እና ያ ያ ነገር ሲቀርልህ የእውነትም አዲስ ዓመት ለኛ ሆኖልናል። የዘመን ባለቤት ቅዱስ እግዚአብሔር ስሙ የተመሰገነ ይሁን።
መጀመሪያው እስከ መጨረሻው በአካልም በስልክም የደወልን ስናስቸግራቸው የነበሩ እጅግ በጣም በርካታ ኢትዮጵያውያኖች አሉ። ሁሉም በያሉበት ምስጋናችን ይድረሳቸው።
በሀገርም በውጭም ሀገር ያላችሁ እህትና ወንድሞቻችን፣ እናትና አባቶቻችን፣ ህጻናት በሙሉ እንኳን ለዚህ በዓል አደረሳችሁ፣ እንኳን አብሮ አደረሰን ብለን እኛም ደግሞ በእናንተ ጸሎትና በእናንተ እርዳታ እዚህ ስለደረስን የሰራዊት ጌታ እግዚአብሔር እዚህ ስላደረሰን እናንተንም መጠቀሚያ ስላደረጋችሁ ልዩ የሆነ መስቀል እንድናከብር በእናንተ ምክንያት እግዚአብሔር ስለረዳን እንኳን አደረሳችሁ ብለን መልእክታችንን እናስተላልፋለን።
መላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች በሙሉ በሀገር ውስጥም በውጭ ያላችሁትም በአጠቃላይ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ።
የመስቀሉ ብርሃን የመስቀሉ ኃይል በሁላችንም ላይ እንዲያድር የእግዚአብሔር ቅዱስ ፈቃዱ ይሁንልን። ጥልን በመስቀሉ የገደለ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ለስም አጠራሩ ክብር ይግባውና በሀገራችን ላይ ያለውን ክፉ ነገር ሁሉ በመስቀሉ እንዲያጠፋልን፣ ለሀገራችን ሰላምን፣ ፍቅርን፣ አንድነትን እንዲሰጥልን፣ ይህም አዲስ ዘመን የተባረከ ሰላም የሚሰፍንበት ዓመት እንዲያደርግልን፣ ቅድስት ቤተክርስቲያናችን ወንጌልን በስፋት የምትሰብክበት በሰላም የምታገለግልበት አባቶቻችን ካህናት በክብር የሚኖርበት ዘመን እንዲያደርግልን በመስቀሉ ፍቅርና ሰላም እንዲያድለን ቅዱስ ፈቃዱ ይሁንልን። መልካም በዓል።
አድርገልኛልና በቸርነት አመሰግንሃለሁ እልል ለዓለመ ዓለም አማኑኤል እገዛልሃለሁ መድኃኔዓለም ለዓለመ ዓለም